የአርበኞች ግንቦት 7 ከፍተኛ አመራር እንደዚሁም የፓርቲው የውጭ ፖለቲካ ጉዳይ ኃላፊ ከሆኑት ከአቶ ነአምን ዘለቀ ጋር ይሆናል። አቶ ነአምን ለሰጡን ጊዜ በሬዲዮ ዝግጅት በማህደር አንድነት ሬዲዮ ታዳሚዎች ስም ምስጋና ለማቅረብ እወዳለሁ።
እኔም ማህደር አንድነት የአትላንታ ሬዲዮ ላደረጋችሁልኝ ግብዣ በጣም አመሰግናለሁ። በንቅናቄው ስም እንኳን እንደምን
እሺ፣ አርበኞች ግንቦት እንግዲህ 7 ይህንን አፋኝና ገዳይ ስርዓት ለማስወገድ እየታገለ እንደሆነ እናውቃለን። በተለይ በአሁኑ ወቅት በሀገራችን ይህ የህዝብ እምቢተኝነት በስፋት ከቁጥጥር ውጭ በመሆን አገዛዙን ከፍተኛ ስጋት ውስጥ ጥሎታል። እንግና ይህንን እንግዲህ የህዝብ በቃኝ አልገዛም እርምጃ እርስዎ እንዴት ያዩታል? አቶ ነአምን እንግዲህ አከታትለውም እንደው ጊዜ ለመቆጠብ የወያኔ ህወሓት ዘረኛ ስርዓት ወደ መቃብር አፋፍ ላይ ደርሷል። ግንቦት ሰባትም እንቅስቃሴ ምን ይመስላል? በዚሁ ጋር አብረው ቢመልሱልን።
Okay። በመጀመሪያ እንደተባለው በአሁኑ ጊዜ ሀገራችን ኢትዮጵያ የምትገኝበት ሁኔታ መስቀለኛ መንገድ ላይ ነው። ከሌላው ካለፉት 26 ዓመታት ውስጥ ከነበሩ ሁኔታዎች በጣም የተለየ ልዩ ሁኔታ እናገኛለን። እንዳልከው አቶ ሲሳይ በአንድ በኩል የህዝቡ እምቢተኝነት፣ የህዝቡ አመፅ ከጊዜ ወደ ጊዜ ተጠናክሮ አገዛዙ ስጋት ብቻ ሳይሆን ትልቅ ፖለቲካዊና ኢኮኖሚያዊ ቀውስ ውስጥ ጥሎታል። በፍጹም በፍጹም ከዚህ በፊት ወደ ነበረው ሁኔታ ሊመለስ በማይችልበት በአንድ በኩል አገዛዙን እንደዛ አይነት situation ውስጥ ወይ ሁኔታ ውስጥ አስቀምጦታል። በሌላ በኩል ደግሞ ህዝቡ ፍርሃትን አሸንፎ ሞትን አሸንፎ ሞትን ፍርሃትን እየተጋፈጠ ከገዳዩ ከዘረኛና አምባገነናዊ ስርዓት ጋር እየታገለ ነው። ይሄ በቅርብ ወራት ውስጥ በኦሮሞም፣ በአማራውም፣ በወልዲያም፣ በጎንደርም፣ በደቡብም የተካሄዱት የህዝብ አመጾች የሚያሳዩት ስርዓቱን የኢትዮጵያ ህዝብ እንደ ስርዓት አንቅሮ ተፍቶታል። ምንም አይነት ተቀባይነት፣ ምንም አይነት ተአማኒነት ሊኖረው እንደማይችል ይህ ስርዓት once and for all ብዥታ ለነበራቸው በሀገር ውስጥም ላሉ የስርዓቱ ደጋፊዎች ሆነ በውጭም ለሚገኙ የውጭ ኃይሎች ያረጋገጠ ነው። የውጭ ኃይሎችም for the first time ከነበሩበት ሰመመን እየነቁ ነው፣ እየባነኑ ነው። ይሄ ስርዓት አብቅቶለታል። የህዝብ ተቀባይነት የለም። እንደ በፊቱ እየረገጠ እየገደለ ሊገዛ አይችልም። አንቅሮ ተፍቶታል ህዝቡ። ትግሉም የተጧጧፈው፣ ትግሉም የተጠናከረው የህዝብ አመፅ፣ የህዝብ እምቢተኝነቱ ለዚህ ነው። ዋናው ትልቁ መለያው ከዚህ በፊት ከነበረው ከምንጊዜውም በላይ ዛሬ ህዝብ ፍርሃቱን አሸንፎ አገዛዙ ካገዛዙ ታጣቂዎች፣ ካገዛዙ ጨቋኞች፣ ገዳዮች ጋር እየተጋፈጠ እየሞተ መስዋዕትነት እየከፈለ ነው። ነጻነት እስኪያገኝ ድረስ ደግሞ ይሄንን እንደሚቀጥል በብዙ መገለጫዎችና ማስረጃዎች በየአካባቢው በሚያደርገው ትግል እያረጋገጠ ነው። ይሄ ነው አሁን ያለው የተለየ ሁኔታ ከዚህ በፊት ከነበረው በስፋት በብዙ ኢትዮጵያ አካባቢዎች የህዝቡ ትግል መጠናከሩና ህዝብ ያለምንም ፍርሃት ስርዓቱን ገዳዮች፣ የወያኔን ገዳዮች፣ የወያኔን ጨፍጫፊዎች ለመጋፈጥ ነጻነቱን ለማምጣት ለመብቱ ለነጻነቱ እየታገለ መሆኑ ፍርሃቱን ማሸነፉ ነው ትልቁ ትልቁ ልዩነት። በስፋት ይሄ ደግሞ በስፋት በብዙ የኢትዮጵያ አካባቢዎች የህዝብ እምቢተኝነት መቀጣጠሉ ነው። በእርግጥ በአንድ ጊዜ በሁሉም ኢትዮጵያ አካባቢዎች የተቀነባበረ የህዝብ እምቢተኝነት እስካሁን አላየንም። ግን በየአካባቢው በየቦታው ስርዓቱን የሚያንቀጠቅጡ፣ ስርዓቱን challenge እያደረጉ ያሉ፣ ስርዓቱን እየተጋተሩ ያሉ፣ እየተጋፈጡ ያሉ የህዝብ እንቅስቃሴዎች የእምቢተኝነት የአመፅን ከጊዜ ወደ ጊዜ እየጨመሩ እየተጠናከሩ እየሰፉ በየአካባቢው እየተቀጣጠሉ ይገኛሉ። ከዚህ ጋር አብረን ማየት አለብን። እንግዲህ አርበኞች ግንቦት 7 ሁለገብ ሁሉ አቀፍ ትግል የሚያካሂድ ድርጅት ነው። አንድ የትግል ስልት ብቻ አይደለም። የወያኔን ስራ ለማዳከም የህዝብን አመፅ፣ የጉልበት ትግል፣ የህዝብ እምቢተኝነት፣ አሻጥር እንቅስቃሴዎች በሀገር ውስጥ በውጪ ደግሞ የዲፕሎማሲያዊ፣ የኢኮኖሚያዊ፣ የስነ ልቦናዊ ጦርነት የሚያካሂድ ድርጅት ነው እና በሀገር ውስጥ አሁን ከዚህ ካልናቸው አሁን ከተቀጣጠለው የህዝብ አመፅ ጋር በስፋት የእኛ ንቅናቄ በየአካባቢው እነኚህን የህዝብ እምቢተኝነቶች directly ባይመራ የህዝቡን ትግል የሚያጠናክሩ፣ የህዝቡን ትግል የሚደግፉ፣ የወያኔን ስርዓት የሚያዳክሙ እርምጃዎች በየአካባቢው እየወሰደ ነው። ለዚህም ለህዝብ እምቢተኝነት መቀጣጠል የራሱን ውስጥ ውስጡን ባደራጃቸው ኃይሎች የራሱ ሚና አለው። ነገር ግን በቀዳሚነት የትግል የህዝብ ትግል ነው። የአንድ ድርጅት የአርበኞች ግንቦት ሰባትንም ጨምሮ የዛ ትግል አይደለም። እኛ የህዝብ ትግል ነው የምንለው። ህዝብ ውስጥ አለን። በየአካባቢው የህዝቡን ትግል ድል እንዲመታና መልክ እንዲኖረው፣ አገር አቀፍ እንዲሆን፣ አገራዊ እንዲኖረው፣ ሌላ መስመሩን ስቶ ወደ ሌላ አቅጣጫ እንዳይሄድ በምንችለው አቅም ባለን መስመሮች ሁሉ እና ድርጅታዊ መዋቅሮች በሀገር ውስጥ የምንችለው ሁሉ እያደረግን ነው። So ለዚህ ትግል አስተዋጽኦ እያደረግን ነው። ትግሉ የህዝብ ትግል ነው። ትግሉ የህዝብ ትግል ውጤት እንዲያመጣ ወደ ዋናው መዳረሻ ወደ ፍትሃዊ ዴሞክራሲያዊ ለሁሉም እኩል የሆነች ኢትዮጵያ እስከ እንድትመሰረት የሚደረገው ትግል አቅጣጫውን እንዲይዝ እንዳይስት፣ የትግሉም ዋናው ግብ ያ መሆኑ እንዳይሳት ብዙ ስራዎች፣ የፖለቲካ ስራዎች፣ እንደገና ደግሞ የህዝቡ አቅምም እንዲጠናከር የወያኔን ስርዓት በአሻጥር፣ በአመፅ፣ በትጥቅ በሚቻለው አቅም እንግዲህ ታንክና መድፍ ይዘን አይደለም የምንታገለው። ነገር ግን የስርዓቱ ባለሟል የሆኑ ሰዎች፣ የስርዓቱ የመጨቆኛ ተቋማት፣ የደህንነት፣ የመከላከያ የመሳሰሉ የስርዓቱን ደህንነቶች፣ ሰላዮች፣ እንዲሁም ሌሎችንም በስርዓቱ ኢኮኖሚያዊ ጉልበት የሚሰጡ ተቋማት ላይ አደጋዎች፣ አሻጥሮች ሁሉ በማድረግ ይህንን ትግል ለማጠናከር የበኩላችን አስተዋጽኦ እያደረግን።
በጣም ጥሩ አቶ ነአምን አመሰግናለሁ። እንደው ወደ አብሮ መስራት ልምጣና እንደው ተደጋግሞ እንደምንሰማው አንዳንድ ቦታዎች ላይ በአሁን ሰዓት የሲቪክ ማህበራት ምሁራንን ያሳተፈ በሀገራችን ዕጣ ፋንታ ላይ ውይይት በማድረግ ይሰማል። አንዳንድ ቦታም የሽግግር መንግስት እየተባለ እንሰማለን እና እንደ ፖለቲካ ድርጅትነቶ ስብሰባዎች ላይ ትወያያላችሁ ወይስ ከነዚህ ስብስቦች ጋር ግንኙነት እንዳላችሁ ይህንን እስቲ እንዴት ያዩታል እርስዎ በዚህ አካሄድ?
በጣም ጥሩ ጥያቄ ነው። እንግዲህ አንድ ማወቅ ያለብን ይሄ ስርዓት ያለቀለት ስርዓት፣ የወያኔ ስርዓት በቃ ከእንግዲህ በኋላ ሊቀጥል የሚችልበት ሁኔታ የለም። ስለዚህ ሀገሪቱን ወደ ሰላማዊ ሽግግር ማዳረስ ተገቢ የሆነ ሀሳብ ነው። ይሄንን ሂደት ግን ለመጀመር ሁሉም ባለድርሻዎች፣ ሁሉም stakeholder ኦች በጥሞና ረጋ ብለው ማንም እንዳልተገለለ አስበው መንቀሳቀስ ይገባቸዋል። አሁን ከዚህ ከተባለው የትብብር ከሚያዘጋጁ ኃይሎች ጋር ግንኙነት አለን፣ እኛም ተጋብዘናል። ነገር ግን በዚህ አሁን ባለው ሁኔታ የሽግግር መንግስት የመፍጠር ወይም ሌላ የህዝቡን ትግል ወደ ሌላ አቅጣጫ ሊወስድ የሚችል፣ ብዙ ብዥታ ሊፈጥር የሚችል፣ ወያኔንም አሁን ካለበት ከፍተኛ የሆነ ቀውስ ሊያወጣው የሚችል እድል ያልሰጠ፣ እድል በማይሰጥ፣ ክፍተት በማይፈጥር መልኩ የሲቪክና የፖለቲካ ኃይሎች ተናበው ተነጋግረው አገሪቱ ወደ ሰላማዊ ሽግግር እንድታመራ ሊደረግ የሚችልበትን ሁኔታ እንደ አንድ ጅምር እናየዋለን። ይሄ ግን ተቻኩሎ አሁን ሽግግር መንግስት በዲያስፖራ ወይ በውጪ የማቋቋም ምናምን ነገር ውስጥ ከገባ አደጋ አለው። ይሄ መሆን የለበትም። እኛ በሀገር ውስጥም በውጭም ያሉ የሲቪክና የፖለቲካ ብቻ ሳይሆን ታዋቂ ምሁራን፣ የሀገር ሽማግሌዎች፣ የተለያዩ ኃይሎች በአጠቃላይ ብሔራዊ የሆነ መግባባትና ብሔራዊ ውይይት ያስፈልጋል ነው። ስለዚህ ይሄ አንድ ኃይል አንድ ስብስብ ለብቻው ተነስቶ የሽግግር መንግስት የሚያቋቁምበት ወይም ሌላ ሂደት የሚጀምርበት ሁኔታ አይረዳም። እንደ አንድ እርምጃ ወስደን ሌሎች ያልተካተቱ ኃይሎችን እያካተትን በስርዓቱ ላይ የሚደረገውን ጫና እያጠናከርን only መፍትሄ አሁን ለተፈጠረው ከባድ ቀውስ አገሪቷ ለምትገኝበት መስቀለኛ መንገድ only መፍትሄ ብቸኛው አማራጭ ሁሉን አቀፍ ብሔራዊ ውይይት ይደረግ። ያ ብሔራዊ ውይይት ደግሞ የሀገሪቱን ችግሮች በጥልቀት መርምሮ መርምሮ ወደ ሰላማዊ ሽግግር መንግስት የሀገሪቱን ወደ ዴሞክራሲያዊ ስርዓት ሊያሸጋግር የሚችል ሁኔታ ያንን መንገድ የመጥረግ ሂደት ሲጀመር ጥሩ ነው። ነገር ግን ይሄ ሂደት ደግሞ ለራሱ ሌሎችን አግልሎ የራሱን ፎርሙላ የራሱን ኢንስቲትዩት ሆኖ ሽግግር መንግስት ነኝ ብሎ የሚያደርግ ከሆነ አደጋ አለው እና ይሄ መሆን የለበትም። መሆን ያለበት ምን እንደሆነ በደንብ ተነጋግሮ ሰፊ የሆነ inclusive የሆነ ሁሉን ያካተተ ሂደት እንዲሆን በእኛ በኩል የምንችለውን ጥረት እናደርጋለን ብለን እንገምታለን። ጅምሩ ጥሩ ነው፣ ግን አቅጣጫው clarity ያስፈልጋል። አሁን ዛሬ ለኢትዮጵያ ሕዝብ ለሚፈልገው ለውጥ የሚመጥን የወያኔ ስርዓት ያበቃለት ስርዓት እንደሆነ ግልጽ የሆነ የጠራ አቋም ይዞ በዚህ ስራ ላይ የሚደረገውን ጫና የሚያቀነባብር ከዛም ደግሞ ሁሉንም ኃይሎች ያካተተ ቅድም ያልኳቸውም የተደራጁ ኃይሎች ብቻ ሳይሆኑ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ምሁራንን፣ ወጣቶችን፣ ሴቶችን ባለድርሻ በሀገሪቱ ውስጥ ባለድርሻ መሆን ያለባቸው ህብረተሰቡን፣ ማህበረሰቡን ሊወክሉ የሚችሉ ኃይሎች ያሉበት ብሔራዊ ውይይት ያስፈልጋል። ብሔራዊ መግባባት ያስፈልጋል። ይሄንን ወደዛ direction ሊሄድ የሚችል የተለያዩ ኃይሎች ተስማምተው ወደዛ direction እንዲሄድ ነው በእኛ በኩል ያለው አቋም እና እኛም አነጋግረውናል። ወደዛ ሄደን participate እናደርጋለን።
እሺ አቶ ነአምን፣ እስቲ ደግሞ ወደ ሰሞንኛው አስተያየት እንምጣና በተለይ አሁን ሰሞኑን በወሎ ስለተወሰደው እርምጃ የስርዓቱ ደጋፊዎች ሰላዮች ናቸው በተባሉ ላይ ጥቃትና የንብረት ማቃጠል እርምጃዎች ነበሩ። እንግዲህ ከእነዚህ ሰዎች ከስርዓቱ ጋር ቁርኝነት የሌላቸው የሚል አስተያየት አለና ይህንን ያሉት እንዴት ነው? ግልጽ ቢያደርጉልን። ከትህዴንም ጋር የጋራ መግለጫ ሰጥታችኋል፣ የትግራይ ምሁራኖች አገዛዙን እንዲያወግዙ አሁን ሰሞኑን በሚወሰደው እርምጃ እዚህ ላይ የሚሉን ነገር ምንድን ነው አቶ ነአምን?
አዎ፣ እንግዲህ ሁለት ነገር ለይተን ማየት አለብን። በአንድ በኩል የህዝቡ ትግል በሚመለከት እኛ የህዝቡ ትግል የጀግና ትግል ነው፣ የአርበኛ ትግል ነው። ይሄንን ስርዓት መጋተሩ ከዚህ ስርዓት ጨቋኞች፣ ዘራፊዎች እና የስርዓቱ ተላላኪዎች ላይ እርምጃ መውሰዱን ሙሉ በሙሉ የምንደግፈው ነው። ይሄንን በመግለጫችን ቀደም ብለን የወልዲያው ጭፍጨፋ እንደተካሄደ አውጥተናል። እዛም አካባቢ የኛ ኃይሎች የህዝቡን ትግል ለማጠናከር የወሰዷቸው እርምጃዎች አሉ። አሁን እንዲህ እንዲህ ነው ብዬ ዝርዝር ውስጥ መግባት አልፈልግም። በሌላ በኩል ደግሞ ይሄ ከትህዴን ወይ ከደሚት ጋር የወጣው መግለጫ አለ። ያ መግለጫ specifically target ያደረገው የወያኔ ስርዓት እያበቃለት ነው። የወያኔ ስርዓት ዘረፋውና አምባገነንነቱን ለማስቀጠል ግን የትግራይን ህዝብ ምሽግ እያደረገ ነው። ይሄንን መፍቀድ የለብንም። የትግራይ ህዝብ እንደ ህዝብ፣ የትግራይ ምሁራን፣ የትግራይ የፖለቲካና የሲቪክ ኃይሎች አገሪቱ ወደ ሰላማዊ ሽግግር እንድታመራ የራሳቸው ሚና መጫወት አለባቸው። ወያኔ የትግራይን ህዝብ ከኢትዮጵያ ህዝብ ጋር ለማቆራረጥ ብሎም ለመነጠል የሚያደርገውን ነገር መፍቀድ የለባቸው፣ መታገል አለባቸው የሚል ጥሪ ነው ዋና ዋና ጭብጡ ነው። ትግራይ ህዝብ የወያኔ ምሽግ መሆን የለበትም። የትግራይን ህዝብ ከወያኔ መነጠል አለብን። ኢትዮጵያ እንደ ኢትዮጵያ እንድትቆይ ደግሞ የትግራይን ህዝብ ይዘን መሄድ አለብን። እንደ የኢትዮጵያ አንድነት፣ የኢትዮጵያ ህዝቦች አብሮ መኖር፣ ሰላማችን እንዲረጋገጥ። ስለዚህ ይሄንን የጠላት ጎራ ጠላት ወያኔ እኔ ካልገዛኋት ኢትዮጵያን አፈራርሳታለሁ የሚለው ማንን ተማምኖ ነው? የትግራይን ህዝብ ተማምኖ ነው። ይሄ መፈቀድ የለበትም። ስለዚህ ያ መግለጫ ጥሪው ለትግራይ ነው። Primarily focus ኡ ትኩረቱ ለትግራይ ህዝብ፣ በወያኔ ላይ ተነሳ፣ ከኢትዮጵያ ወገኖች ወንድሞች ጋር ሊያቆራርጥ ነው፣ መጠቀሚያ አትሁን፣ መሳሪያ አትሁን። የትግራይ ምሁራን ዝም ብላችኋል፣ ተነሱ፣ ተናገሩ። የወያኔ አካሄድ ሀገራችንን የጋራ ሀገራችንን ሊያፈርስ ይችላል። ይሄ ነው ጭብጡ። Now ሁለቱን ነገር ለይተን እንይ ስንል ይሄ ነው። እዛ ላይ በእርግጥ መግለጫው ላይ አሻሚ በሆነ ቋንቋ ባለፉት 3 ዓመት አንዳንድ የንጹሐን ትግራይ ተወላጆች ላይ ጥቃት ተደርጓል የሚመስል ነገር መስማት የተለመደ ሆኗል የሚል አንድ አረፍተ ነገር አለ እና ያ የፈጠረው ብዥታ አለ። በዚህ ንቅናቄ ላይ ብዙ ምንም ሳይሰሩ ዘለፋ የሚያካሂዱና ከወያኔ ይልቅ እኛን የሚታገሉ የጎንዮሽ ጠለፋ ትግል መስሏቸው የሚሰሩ ኃይሎች ያችን ቀንጭበው ወስደው በጣም አጦዙት። በዚህም በእርግጥ ከኛም ከንቅናቄው አባላቱም ደጋፊዎችም ቅሬታዎች ነበሩ። ይሄንም በየደረጃው clarify ለማድረግ ሞክረናል። ያ የተቀመጠው እዛ መግለጫ ላይ paragraph ወይ አረፍተ ነገር በዛ መልኩ ባይሆን ይመረጥ ነበር። ግን ያ የሆነበት ደግሞ የራሱ ምክንያት አለው። ለምን መግለጫው በጋራ ሲወጣ ሁለት ድርጅቶች እንደመሆናቸው መጠን መረጃዎችም ይኖራቸዋል። በደሚት በትህዴን በኩል ምን እንደተደረገ በየት አካባቢ ግን።
ግን የመሰለው አሁን ካለው የህዝቡ ትግል አኳያ ማንነትን መሰረት አድርጎ የተደረገ ጥቃት፣ ሰፊ ጥቃት በሌለበት ሁኔታ እንደዚህ ሊመስል ይችላል ብሎ መውጣቱ በተወሰነ ደረጃ አስቆጥቷል፣ ጥያቄ አስነስቷል። ትክክል ነው። ግን ዋናው ጭብጡን ወይም ጫካውን መዘንጋት የለብንም። ዛፉ ላይ አይደለም እኛ ማተኮር ያለብን። ዋናው ምንድነው? ትልቁ አደጋ ዛሬ ወያኔ የትግራይን ማህበረሰብ የትግራይን መሳሪያ አድርጎ ስልጣን ላይ ለመቆየት ህዝቡን ሊያናክስ፣ ሊያጨፋጭፍ፣ ትግራይንም ለማስገንጠል ሊሞክር ይችላል። ይሄ እንዳይሆን መከላከል አለብን ከወዲሁ። ይሄ አርቆ አሳቢ የሆነ ፖለቲካ የሚያደርገው ነው። ይሄ አርቆ አገርን ህዝብን ለማዳን የሚፈልግ ማንኛውም ቅን ሰው ወይ ድርጅት ኃላፊነት አለበት ሀገራዊ። ይህንን ማስገንዘብ አለበት። ትግሉ እኮ ከትግራይ ህዝብ ጋር አይደለም እኛ የምናደርገው። ትግላችን ከወያኔ የሚባል ዘራፊዎችና በፍጹም በፍጹም በስልጣን በደምና በገንዘብ የሰከሩ ለሀገር ቅንጣት ታክል ደንታ ከሌላቸው ቡድን ጋር ነው ትግላችን፣ ከትግራይ ህዝብ ጋር አለ። ስለዚህ ይሄ ቡድን የትግራይን ህዝብ መሳሪያ እንዳያደርግ በየጊዜው መናገር፣ መግለጫ ማውጣት፣ ማሳሰብ፣ የትግራይን ህዝብ መቀስቀስ እንደ ትልቅ የፖለቲካ ኃይል ኃላፊነት አለበት። ከዚህ አኳያ መታየት አለበት።
እሺ፣ okay። የሚቀጥለው ጥያቄ እርሶም ሳይሰሙት አይቀሩም። አገዛዙ ተለጣፊ ድርጅት የሆነው ኦህዴድ በተከታታይ ለ10 ቀናት አዳማ ላይ ማዕከላዊ ስብሰባ አካሂዶ መግለጫ አውጥቶ ነበር እና ይህንንም ለውጭ ተቃዋሚዎች ጋር አብሮ ለመስራት የሚል ሌሎች ይህንን መግለጫ ከአርበኞች ግንባር ጋር አብሮ ለመታገል አብሮ ለመስራት የተስማሙ ድርጅቶች ሳይቀሩ ይህንን መግለጫ በመደገፍ ላይ ናቸው እና ለምሳሌ እነ ሌንጮ ለታ ባለፈው ጊዜ ይህንን መግለጫ እንደሚቀበሉት ተናግረዋል እና ይህንን የኦህዴድ መግለጫ መቀበላቸውን ሰምተናል። እንግዲህ የእነሱ ድርጅት ከግንቦት ሰባት ጋር አብሮ መስራት ከተስማማ በኋላ አሁን በወያኔ ተለጣፊ ነው ለሚለው ለኢህአዴግ ተለጣፊ መሆኑ የሚነገርለት ይህ ድርጅት የእናንተ ተባባሪዎች እዛ አብሮ መስራት እንዴት ነው የሚታየው? ከዚህም ከሀገር ውስጥም ያለው ሁኔታ።
በጣም ጥሩ ጥያቄ ነው። ወቅታዊም ጥያቄ ነው። አመሰግናለሁ አቶ ሲሳይ። እንግዲህ ምንድን ነው መታወቅ ያለበት አገር ውስጥ ያለው በህወሓት በህዝባዊ ወያኔ አርነት ትግራይ ላይ የመጣው ጫና በቀዳሚነት ከህዝባችን ቢሆንም ይሄ ጫና ደግሞ ምን የፈጠረው ነገር አለ? ኢህአዴግ የሚባለው ውስጥ የህዝብን ድምፅ እንስማ፣ ህዝብን ጥያቄ እንመልስ፣ አሁን ያለው ኢኮኖሚያዊ ፖለቲካዊ ግንኙነት ፍትሃዊ አይደለም፣ የወያኔ የህወሓት የበላይነት አለ የሚል የኢህአዴግ አባል ድርጅቶች ኦህዴድ በተለይ በህወሓት ላይ ግፊት እያደረገ ነው። ይሄ በተጨባጭ እያየን ነው። የኦህዴድ መሪዎች አንደኛ በኦሮሞና በአማራ ህዝብ ዘንድ ወያኔዎች ባለፉት 26 ዓመታት የገነቡትን ግንብ ጥርጣሬና ጥላቻ የኦህዴድ መሪዎች ለመስበር ከፍተኛ አስተዋጽኦ አድርገዋል የሚል ምልከታ ነው እኛ ያለን። ይሄ በጣም ጥሩ ነው። Encourage የምናደርገው ነው። ህዝብን ለማናከስ ለማባላት የነበረውን የወያኔን መሰሪ ስራ 26 ዓመት እነሱ በተወሰነም ደረጃ ቢሆን ያንን የሚለውጥ ሂደት ኢትዮጵያዊነትን የሚያጠናክር አማራውና ኦሮሞውን ህዝብ የሚያቀራርብ ብዙ በርካታ ተግባራቶች በተጨባጭ ስላየን ይሄ በጣም ጥሩ ነው። ሌላው የህወሓትን የበላይነት admit አድርገዋል በተለያዩ statement ኦቻቸው ይሄ እንዳለ ገልጸዋል። ይሄ ሁኔታ ደግሞ ለሀገሪቱ ስላለው ዴሞክራሲ አለመኖር እና ላሉት በአጠቃላይ ፖለቲካዊ ችግሮች በሙሉ ይሄ ሁኔታ እንደማያዛልቅ ገብቷቸው ወደ ሀገሪቱ ወደ ዴሞክራሲያዊ ስርዓት እንድትሸጋገር ወይም ቢያንስ ቢያንስ የተወሰኑ ለውጦች እንዲኖሩ የሚገፉ ኃይሎች አሉ። ይሄ ለውጥ እነሱ የሚገፉት እኛ በምንፈልገው ደረጃ ስርዓታዊ ለውጥ political systemic የሆነ change ፖለቲካ ስርዓቱን ይለውጣል ወይ አይለውጥም ወይ በሂደት እናየዋለን አብረን ሁላችን። እንዲሆን ግን ግፊት ማድረግ አለብን። So ይሄ ተለጣፊ የነበረው ኦህዴድ እና ሌሎች ድርጅቶች እዛ ውስጥ ሌሎቹ አሁንም ተለጣፊነታቸውን እንደያዙ ቢቆዩ በኦህዴድ ውስጥ የምናየው አዝማሚያ ይሄ ሁኔታ status quo መቀጠል በዚህ አይችልም። ህዝቡ ለውጥ እየጠየቀ ነው። እየገደልን እያሰርን መቀጠል አንችልም። ስለዚህ ይህንን ለውጥ ካላረግን አደጋ ነው በሚል positive የሆነ ለለውጡ የሚረዳ እንቅስቃሴ እያደረጉ ነው። እስከምን ድረስ ይገፋሉ የሚለው እንዳልኩት ማየት መመርመር ይጠይቃል። በቅርብ መከታተል ይጠይቃል። ስለዚህ አሁን ይሄ ከሁሉም የፖለቲካ ኃይሎች ጋር እንነጋገር፣ ከኦሮሞም ከሌሎች የኢትዮጵያ ኃይሎች ጋር እንነጋገር ብለው ያሉት በጣም ጥሩ ነው። ይሄ ወያኔ ህወሓት ያላረገው ነው። ከዚህ በፊትም ለማጭበርበርና ጊዜ ለመግዛት እንጂ አድርገውት አያውቁም ሌሎቹ። አሁን እነሱ ይሄንና ሌላ ሀገሪቱ ውስጥ ያለው ኢኮኖሚ የንግድ እንቅስቃሴ ሁሉ ኢፍትሐዊ እንደሆነ ሌሎችም ሌሎችም ብዙ ነገሮች በመግለጫቸው ላይ ተካቷል። So አንዳንድ bold ሆኑ ለለውጥ የሚረዱ እርምጃዎችን እያደረጉ ነው። ይሄ አንዱ ነው። ይሄ ደግሞ እንዲህ አይነት እርምጃ ራሱን ከህወሓት የበላይነት አላቆ በሙሉ ልብ የህዝብን ጥያቄ ለመመለስ አንድ የፖለቲካ ኃይል ኦህዴድ ይህንን አይነት positive ለትግሉ ብሎም ለለውጥ ሊረዱ የሚችሉ እርምጃዎችን ሲወስድ ጥሩ እርምጃ ነው ብሎ ከኛ ጋር አጋር የሆነው የኦሮሞ ዴሞክራሲያዊ ግንባር መግለጫ ማውጣቱን እኛ ብዙ ችግር ያለበት ነው ብለን አናምንም። However ይሄ ትግል በእንደዚህ አይነት ሂደት አንዳንድ ለውጦች፣ ጥገናዊ ለውጦች ተደርገው መሰረታዊ የሆነ የስራ ለውጥ የማይደረግና እዛ ላይ የሚቆም ከሆነ ትልቅ አደጋ አለው። ስለዚህ ከዚህም በደንብ መከታተልና ሂደቱ ወዴት ነው የሚሄደው፣ ሁሉን አቀፍ የሆነ ሽግግር ስርዓት ለመመስረት ኦህዴድ ያንን ይገፋል ወይ? ህወሓትስ ይቀበላል ወይ? እኛም እንደ ፖለቲካ ተቃዋሚ የፖለቲካ ኃይሎች ኦዲኤፍንም ጨምሮ እኛንም ጨምሮ ሌሎችንም በሙሉ ሀገር ውስጥ ያሉ ከእንግዲህ በኋላ ህወሓት በበላይነት ያለበት፣ ኢህአዴግ በበላይነት ያለበት ስርዓት ለሀገሪቱ ላለው ጥያቄ ቅድም እንዳልነው መልስ ሊሰጡ አይችሉም። ስለዚህ fundamental change መሆን አለበት። Orderly የሆነ ሰላማዊ የሆነ ሽግግር እንዲደረግ በመንግስት ላይ ያሉ ኃይሎችም ኢህአዴግን ጨምሮ ሌሎችም ቅድም እንዳልኩት ሁሉንም የኢትዮጵያ stakeholder ኦች ያካተተ ሂደት ነው መጀመሪያ ያለበት። ወደዛ ሂደት ኦህዴድ ይገፋል ወይ አይገፋም ወይ we don't know። ግን እስካሁን ያደረጉት እርምጃ ህዝብን በማቀራረብ አንዳንድ ለውጦች እንዲደረጉ፣ የህዝብ ጥያቄ እንዲመለስ፣ ኦሮሚያ ውስጥ ያለው ሁኔታ ከሌላው አካባቢ በተሻለ ሁኔታ ህዝቡ በነፃ እንደሚናገር፣ ህገ መንግስታዊ መብቶች እንዲከበሩ ለማድረግ ብዙ ሙከራ እያደረጉ ብዙ positive የሆኑ አዎንታዊ የሆኑ እርምጃዎች እየወሰዱ ነው እና የእነሱ አካሄድ I think ለምንፈልገው ለውጥ ይረዳል። ግን እስከ መጨረሻው ይሄዳሉ አይሄድም ወይ እንዳልኩት አቶ ሲሳይ በቅርብ ሆነን እየተከታተልን የምናየው ይሆናል።
እሺ፣
እስከዛው ድረስ ግን እኛ ትግላችን ማጠናከርና መጠንከር ነው። በአንድ ድርጅት ወይም ኦህዴድም ሆነ ማንም ይሄን ስላለ የሚቆም ነገር የለም። በውስጥም በውጭ የሚደረገውን ትግል አጠናክሮ መቀጠል ነው የሚያስፈልገው።
በጣም ጥሩ አመሰግናለሁ። አድማጮቻችን የምታዳምጡን ከአቶ ነአምን ዘለቀ የአርበኞች ግንቦት 7 ከፍተኛ አመራር እንደዚሁም የውጭ የፖለቲካ ግንኙነት ኃላፊ ጋር ነው። አቶ ነአምን፣ እስቲ ባልደረባዬ አብይ አንድ ጥያቄ ያለኝ ይለኛል ከጎኔ። አብይ።
ጤና ይስጥልኝ አቶ ነአምን ዘለቀ፣ በጣም አመሰግናለሁ። አሁን ለደረሰው የትግል ውጤት ለመድረሳችሁ በኢትዮጵያ ሕዝብ እንኳን ደስ ያላችሁ ማለት ያስፈልጋል። በዚህ አጋጣሚ ሶስት መሰረታዊ ጥያቄዎች ከህዝብ ይሰነዘራሉና እነዚህን ጠቅለል አድርጌ ለእርስዎ ለማቅረብ ተገደድኩኝ። አንደኛ፣ ኢትዮጵያን ሊመራ የሚችል ኃይል የለም የሚሉ አቀንቃኞች አሉ። እነሱ እንደነ ግንቦት ሰባት ያለ እንደ ፕሮፌሰር ብርሃኑ በላይ ከጫካ መጥተው እንኳን መርተዋል እንዴት ሲባል እነዚህማ ከጨፍጫፊዎች የትግራይን ወጣት የጨፈጨፉ ከሻዕቢያ ጋር ያለ ኢትዮጵያን ሊወክል አይችልም የሚሉ አሉ። ሌላው ደግሞ በአሁኑ ወቅት በኢትዮጵያ ውስጥ በጠቅላላ በተቀጣጠለው ትግል ግንቦት ሰባት የታለ አስጨፈጨፈ፣ ይሄ ምንድን ነው እያሉ የሚሉ አሉ። ይሄን እንዴት ያዩታል? እዚህ ላይ ናቸው። እነዚህ ሁለቱ ቢመልሱልኝ አመሰግናለሁ።
ጥሩ። ይሄ ኢትዮጵያን አይወክልም የሚለው ማን ውክልና አንድ የፖለቲካ ኃይል ይኑሮ አይኑሮ የሚታወቀው ኢትዮጵያ ውስጥ ዴሞክራሲያዊ ስርዓት መጥቶ ነጻ ዴሞክራሲያዊ ምርጫ ኖሮ ህዝቡ ሲፈርድ ነው። ያንን ሁኔታ እንፍጠር ነው ያልነው። እኛም ሄደን ለዛ ለመወዳደር የፓርቲ ፖለቲካ ፕሮግራም የለንም። እኛ ንቅናቄ ነን። የህዝቡን ትግል ለማገዝ ህዝቡ በዴሞክራሲ፣ በነጻነት፣ በፍትህ፣ በህግ የበላይነት እንዲኖር ያ ስርዓት ሲመጣ ነው የምንታገለው። Whether እኛ ፖለቲካ ፓርቲ ሆነን ለምርጫ እንወዳደር አንወዳደር ወደፊት የሚወሰን ይሆናል። ነገር ግን አሁን እኛ የምናደርገው እኛ የምንወክለው ሰፊ የህብረተሰብ ክፍል አለ። በብዙ ሺህ የሚቆጠሩ አባላት በሀገር ውስጥም በውጭም አሉን። እነኚህ ኢትዮጵያኖች ናቸው። ማን ነው ተነስቶ እነሱ አይወክሉም? ይወክላሉ። እኛ ማንንም እንወክላ። የኢትዮጵያን ህዝብ እያገዝን ነው፣ እየታገልን ነው። ስራ ለውጥ መምጣት አለበት፣ ዴሞክራሲ መምጣት አለበት። ይሄ ደግሞ ሄዶ ሄዶ ህዝብ በነፃ ወኪሎቹን እኮ እኔ መርጫቸዋለሁ ይወክሉኛል የሚለውን በነፃ የሚመርጥበትን ሁኔታ እንፍጠር ነው እያልን ብለን የምንታገለው። እኛ ያ ሁኔታ ተፈጥሮ ፖለቲካ ፕሮግራም ኖሮን መንግስት እንምራም አይደለም የኛ ጥያቄ። እና ራሱ የአርበኞች ግንቦት ሰባት መሰረታዊ ተልእኮና ግብ ምን እንደሆነ በቅጡ መረዳት አለባቸው የሚጠይቁ ኃይሎች። እኛ እንወክላለን የኢትዮጵያ ሕዝብ የሚል አይደለም። ማንም አይወክልም። የብሔር ድርጅትም ህብረ ብሔር ድርጅትም የሚወክል የለም። ያንን የምናረጋግጠው በነጻ ፍትሐዊና ርቱዓዊ ምርጫ የሚደረግበት ሁኔታ ሲኖር ነው። ሌላው ግንቦት ሰባት የት አለ ለሚለው በጣም ቀላል ነው እኮ። ራሱ ወያኔ ከማንም በላይ ከምንም በላይ የሚያባንነው አርበኞች ግንቦት ሰባት። በየጊዜው የእኛ አባላት የሚታሰሩ፣ የሚገደሉ፣ ፍርድ ቤት የሚቀርቡ እኮ ከማንም በላይ ምናልባት ኦነግ ካልሆነ በስተቀር የአርበኞች ግንቦት ሰባት አባላትና ደጋፊዎች ናቸው። በየጊዜው ስማቸው በወያኔ አንድ ነገር ኮሽ ባለ ቁጥር አሸባሪው አርበኞች ግንቦት ሰባት ግንቦት ሰባት እያለ ወያኔ የሚበረግገውና የሚባንነው የእኛ ስም ሲጠራ ነው። So አገር ውስጥ ምን ያህል ሙከራ እንደምናደርግ፣ ምን ያህል ትግል እንደምናደርግ፣ ምን ያህል በእርግጥ ሰው የሚመስለው እኛ ትላልቅ ክፍለ ጦር ይዘን መደበኛ ሰራዊት ይዘን ከወያኔ ጋር በታንክ፣ በመድፍ፣ በቢኤም፣ በሞርታር የምንዋጋ ነው አይደለም። በትናንሽ ቡድኖች በየአካባቢው የምናደርጋቸው የምንወስዳቸው እርምጃዎች አሉ። ይሄ ደግሞ በርካታ በርካታ ባለፉት 2 ዓመታት በየቦታው ተደርገዋል። በወያኔ ተቋማት ላይ፣ በፖሊስ ጣቢያ ላይ፣ በወያኔ ገዳዮች ላይ የተወሰዱ እርምጃዎች አሉ በየአካባቢው። ይህንን እናደርጋለን። ይሄ ደግሞ ምን ያህል እንዳዳከማቸው ወያኔም በስነ ልቦናም በፖለቲካም ቀውስ ውስጥ እንደፈጠረ እኮ ራሳቸው ሾልኮ የወጣ የብሔራዊ ጸጥታ የተወያየበት ሰነድ እኮ የዛሬ 3 ወር አረጋግጧል። እዛ ላይ የሚጠቅስ ሁለት የፖለቲካ ድርጅት ቢኖር ኢትዮጵያ ውስጥ ለተፈጠረው የህዝብ አመፅ መቀጣጠል እንደ catalyst ሆኖ እንደ አቀጣጣይ ሆኖ ትልቅ እንትን ሆኖ የቀረበው በእነሱ ሾልኮ በወጣው ሰነድ ላይ አርበኞች ግንቦት ሰባትና ኦነግ ነው እኮ። ይህንን የሚሉ ሰዎች እኮ ሰርተው ቢያሳዩን ጥሩ ነበር። ወይ ደግሞ ክፍለ ጦርና ብርጌድ የሚሰጡን ከሆነ ጥሩ ነው። ወይ እነሱ ካላቸው ይቅርታ ይደረግ። የሉም የሉም ይላሉ። በእርግጥ legitimate የሆነ ነገር አለ፣ expectation አለ። Expectation ኑና የእኛ አቅም በተለያዩ ምክንያቶች በዛ ደረጃ ሊደርስ አልቻለም። እንዳልኩት ታንክ፣ መድፍ ለመግዛት የምንችልበት አቅም አላጎለበትንም። ግን በትናንሽ ቡድኖች በተወሰኑ መሳሪያዎች የምንሰራቸው የጉልበት የአመፅ ስራዎች በየአካባቢው አሉ። ይሄም ስላለ ነው ወያኔን ያርበተበተው። ይሄም ስለሆነ ነው በየጊዜው እኛን ከኦነግ ጋር ሌሎች ኃይሎች አይጠቅም እኛንን ሀገር ውስጥ ላለው ትርምስ ተጠያቂ አድርጎ የሚያቀርበው። ራሱ ወያኔ ምስክር ነው። እኛም መናገር የለብንም ማለት ነው።
ልክ ነው አቶ
ይሄ ደግሞ ይቀጥላል፣ ተጠናክሮ ይቀጥላል።
በቂ መልስ ነው።
አቶ አብይ ጥያቄን የመለስኩልህ ይመስላል።
ተመልሶልኛል። እግዜር ይስጥልኝ።
እና በቃሉ አጠር ያለ፣ ምክንያቱም የመጨረሻ ነው፣ ብዙ ያዝናቸው አቶ ነአምን።
አመሰግናለሁ አቶ ነአምን። ቅድም ባነሱት መሰረት TPLF የትግሬ ነጻ አውጪ ድርጅት መቃብሩ ላይ ነው የሚገኝ። በኢትዮጵያ ውስጥ ለውጥ ብዙ ጊዜ ነው እንግዲህ በ1966 ህዝቡ ተነስቶ ንጉሱን የመቀየርና ትልቅ አመፅ አድርጎ ነበረ። ግን ህዝቡ በራሱ ባደረገው አመፅ ሳይሆን ስልጣኑን የወሰደበት ወታደሩ ነበረ። ከዛ በፊትም ኢትዮጵያ ውስጥ የለውጥ ነገሮች እየመጡ ጫፍ ላይ እየደረሱ የስልጣን ባለቤት ህዝብ ሳይሆን መሳሪያ የያዘው ክፍል እየሆነ ነው የሚሄድ። እና በኢትዮጵያ ነባራዊ ሁኔታ መሬት ላይ ባለው ፖለቲካ ስንመለከተው ኢትዮጵያ ውስጥ ያለው ጥያቄ complicated ነት ከብዙ ነገሮች ላይ ስንመለከተው የወያኔ ውድቀት በኋላ የሚመጣው ነገር ብርሃን መስሎ የማይታየው ወገን ብዙ ነው። ስለዚህ ይህንን ሁሉ ሊያስማማ የሚችል አንድ drafted የሆነ አንድ ለሁሉ ራዕይ ማሰሪያ የሚሆን ማዕቀፍ ያለው የሁሎችንም ጥያቄ ማዕቀፍ አድርጎ ቅድም ወዳሉት ወደ ውይይት የሚወስድ ሁሉንም ጥያቄ ሊፈታ የሚችል document ተዘጋጅቶ ይሄ ይህን ኢኒሼሽን ግንቦት ሰባት ሊወስድ ይችላል፣ ሌሎችም አካሎች ሊወስዱ ይችላል። ይህን ህብረት የሚያደርግንና ጥናትን የተከተለ የኢትዮጵያ ህዝብን ሞትና መከራውን በቃ የሚለው ማዕቀፍ ያለው ትልቅ document ተዘጋጅቶ ወጥቶ ሁሉም ድርጅቶች ያንን ነገር እንደ ቃል ኪዳን ነገር አድርገው የሚሄዱበት የሚሰራ ነገር መሬት ላይ አይታየኝም። ከጥያቄዎች ጽንፍ መራራቅ አንጻር፣ ከኢትዮጵያ ውስጥ ካለው ፈተናና መከራ አንጻር እርቁ ብቻውን ዝም ብሎ ይደረግ ቢባል የጨበራ ተስካር ነው የሚሆን። ከዚያ በፊት ግን መርህ የሚሆነው የሁሎችንም ጥያቄ፣ የብሔረሰብ ጥያቄ ያለው፣ የ national ጥያቄ ያለው አለ፣ ብዙ አይነት አለ። የፖለቲካ ድርጅቶችን አስሮ ወደ አንድ አቅጣጫ የሚያመጣ document የማዘጋጀት ስራና ይህንን ኃላፊነት የሚወስድ ነገር አይታይም። ይሄ ምን ይመስልዎታል ማለት ነው?
አዎ፣ እንግዲህ አንድ ነገር ቅድም እንዳልኩትም መገንዘብ ያለብን በምንም አይነት የወያኔ የህዝባዊ ወያኔ አርነት ትግራይ የበላይነት የነገሰበት የዘረፋና አምባገነናዊ ስርዓት አብቅቷል። It's a matter of time። ይሄንን ግን የሚተካ በአንደኛ ደረጃ በቀዳሚነት ሁሉም stakeholder ኦች ባለድርሻዎች ያሉበት ከውስጥም ከውጭም የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ሌሎችም ብሔራዊ ውይይት፣ ብሔራዊ conversation ያስፈልጋል። National conversation dialogue ያስፈልጋል። ያ dialogue ኢትዮጵያን ወደ ሽግግር ስርዓት ሁሉንም ያካተተ እንዲሆን፣ ያ ሽግግር ስርዓት ደግሞ ወደ orderly የሆነ ዴሞክራሲያዊ ተቋማትን በአጭር ጊዜ ውስጥ ገንብቶ ነጻ ሚዲያ፣ ነጻ ምርጫ ቦርድ etcetera ወደ ነጻ ፍትሃዊ ርቱዓዊ ምርጫ ሊደረግ የሚችልበት ዴሞክራሲያዊ ስርዓት የምናስጀምርበት ሂደትን ማመቻቸት ነበር። ይህም በሚመለከት መነሻ የሚሆን ዋና ዋናዎቹን አንኳር ጉዳዮች ያካተተ ሰነድ በኢትዮጵያ ሀገራዊ ንቅናቄ እኛም እንደ አርበኞች ግንቦት ሰባት አባል የሆንበት draft በትነናል። በአውሮፓ ፓርላማ ይሄንን አቅርበናል። የሀሳብ ችግር የለም፣ የ idea ችግር የለም። ሀገሪቱን ካለችበት ማጥ ለማውጣት የሚያስችሉ በጣም ብዙ ጉልበት አቅም ያላቸው ምሁራን፣ የፖለቲካ ሰዎች በዓለም ዙሪያ ያሉ፣ ሀገሩም ውስጥ አሉ። ትልቁ እንቅፋት የሆነው ወያኔ ነው። እነኛ ኃይሎች በሙሉ በጋራ እንዲመጡ አገሪቷ ከእንግዲህ በኋላ ያለው ቀውስ ተባብሶ ወደ አልተረጋጋ ሁኔታ ከዛም በባሰ በጣም መጥፎ መጥፎ ሌሎች ሀገር ያየነው ሁኔታ ሊፈጠር ይችላል። ወንድሜ እንዳልከው ያ እንዳይሆን ይሄ ሂደት መጀመር አለበት ነው የኛ አቋም። ሂደቱን ለማስጀመርና ሂደቱ ምንድን ነው መሆን ያለበት ለሚለው substantial ለሆኑ ጥያቄዎች መነሻ ሀሳብ አቅርበናል። ምን መሆን አለበት የሚለው ያንን ማዳበር ይቻላል። ሊያዳብሩ የሚችሉ ብዙ ኃይሎች አሉ። ከነኚህ ጋር ሁሉ የሚደረገውን ግንኙነት አድርገን አርቀን አስበን በሀገራዊ መንፈስ ሀገርን በማዳን መንፈስ ከተደረገ ይቻላል። ህዝባችን የሚጠብቀው ይሄንን ነው እንጂ ይሄ ስርዓት ያለቀለት ነው። ይሄ ስርዓት የኢትዮጵያን ችግሮች ሊፈታ በፍጹም አይችልም። እጅግ የበሰበሰ፣ እጅግ የተዳከመ፣ corrupt፣ extremely extremely ዘራፊ የሆነ፣ ለሀገርም ደንታ የሌለው ህወሓት አገዛዝ በምንም አይነት ከእንግዲህ በኋላ ቀጥሎ እችን ሀገር ሊያድንም ላሉት ጥያቄዎች መፍትሄ ሊሰጥም ከዚህ ከገባበት ኢኮኖሚያዊ ፖለቲካ ቀውስ ሊወጣም አይችልም። ስለዚህ ያለው ብቸኛ አማራጭ የሽግግር መንግስት እንዲመሰረት ነው። ለዛ ግን ሁሉም stakeholder ኦች ወንድሜ አሁን ያልከውን ዋና ዋና የሀገሪቱን ጥያቄዎች ተነጋግሮ አቅጣጫ ለህዝቡ ሊሰጥ የሚችል ሰፊ ብሔራዊ ውይይት ሁሉንም stakeholder ኦች ማንንም ያላገለለ፣ I repeat this፣ በጣም important ነው። ማንንም ያላገለለ፣ አንድ ወገን ደግሞ control የሚያደርገው ሳይሆን ሁሉም input የሚያደርጉበት፣ ሁሉም ግብአት የሚሰጡበት፣ ሁሉም ይሄ የኔ ነው ብለው own የሚያደርጉት ሂደት ያስፈልጋል። Credible የሆነ ሂደት ያስፈልጋል። Partisan የሆነ፣ ወገናዊ የሆነ፣ አንድን ኃይል የውሱን የሆነ ኃይል አሁን የኛን ይህን ምን ወደ ስልጣን ለማቆናጠጥ የሚያስጀምር ወይም የሚያደርግ ሂደት መሆን የለበትም። ማንንም ይህቺ ሀገር ትልቅ አደጋ ላይ ነው። 100 ሚሊዮን ህዝብ ሊጫረስ ይችላል። ወያኔ በሚፈጥረው ብዙ አይነት ሸርና ደባ ስልጣን ላይ ለመቆየት because ከሁሉ ነገር ከእጁ እየወጣ ነው። ይሄ እንዳይሆን ሁሉም ኢትዮጵያዊ ኃላፊነት አለበት። ስለዚህ የጊዜው አጀንዳ ምንድን ነው ወንድሜ? የብሔራዊ ውይይት እንዲጀመር፣ የሽግግር መንግስት እንዲመሰረት ሁሉም መታገል አለበት። ሁሉም መነጋገር አለበት። ለሀገራችንም ለማዳን የሚጠቅሙ ምንድን ነው የሚለው ሰፊ ውይይት ያስፈልጋል። ይሄ ደግሞ ውይይት ሁሉንም ያካተተ መሆን አለበት። ሁሉም stakeholder ኦች በዚህ ውስጥ participate ማድረግ አለባቸው። Already በሲቪክ፣ በፖለቲካ ምሁራኖች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች በዚህ ጉዳይ ላይ የሚናገሩ track record ያላቸው አሉ። እነኚህ ሁሉ ተሰብስበው ወደ አንድ አቅጣጫ መሄድና ለሀገሪቱ የሚበጀው መነጋገር አለባቸው። ችግሩ ወረቀት መጻፉ፣ policy document፣ white paper መጻፉ አለ። ችግሩ ብዙ ቀናነት ስለሌለ የሀገራችን ችግርን ደግሞ ከአንድ ድርጅት በላይ አቅም በላይ መሆኑን አለመገንዘብ የግንዛቤ ችግር ነው ያለው። So ይሄ ግንዛቤ ችግር መኖሩን ህብረተሰቡ ማውቀው በተለይ ውጭ ያለው በየአቅጣጫው የሚደረገው ሩጫ እንዲቆምና እነኚህ ኃይሎች በሙሉ በጋራ እንዲሰበሰቡ ግፊት ማድረግ አለበት። ግፊት ማድረግ አለበት። ቅንነት መኖር አለበት። So እዛ ላይ ነው ያለው deficit። ይሄንን ደግሞ እያስታመምን ልንቆይ የምንችልበት እዛ ደረጃ እስክንደርስ ጊዜ ስለሌለ the time is to act። የሚቀጥለው 6 ወር አንድ አመት በጣም በጣም ወሳኝ ጊዜ ነው ለኢትዮጵያ ህልውና፣ ለኢትዮጵያ አንድነት። So ሁሉም በየአካባቢው በየፊናው ይሄንን push ማድረግ አለበት እላለሁ።
ትክክል ብለውታል አቶ ነአምን። እንግዲህ የሰጡን ቀደም ብለን ስንወያይ ብዙ እንትን እንዳለቦት አውቃለሁ። በጣም busy schedule ነው ያሉት እና እንደው አሁን የመጨረሻ ነው የማረገው። በቃ እንግዲህ ትግሉ እንዳለው አሁን እንዳለው እንግዲህ መጨረሻ ደረጃ ላይ ነው። እንደው በውጭ ላለው የኢትዮጵያዊ የሚያስተላልፉትን መልእክት እንስማና በዚሁ እናጠቃል። አቶ ነአምን ለሰጡን ጊዜ ከልብ ነው የምናመሰግነው።
በጣም አመሰግናለሁ። በጣም valid ጥያቄ ነው። በውጭ ያለው ኢትዮጵያዊ ለመጀመሪያ ጊዜ ይሄ የፖለቲካ ጥያቄ ብቻ አይደለም፣ የሀገር ህልውና ጥያቄ ነው። የቤተሰቦቻችን፣ የዘመዶቻችን፣ የምንወዳቸው ሁሉ ኢትዮጵያ ውስጥ ያሉ ሁሉ የእነሱንም destiny determine የሚያደርግ ጊዜ ነው። መስቀለኛ መንገድ ነው ኢትዮጵያ። ሀገር ውስጥ ያለው ህዝብ እየታገለ ህይወቱን እየሰጠ እየሞተ፣ ውጭ ያለው ግን የሚመጥን እንቅስቃሴ እያደረገ አይደለም። ውጭ ያለው በብዙ መንገድ ይህን ትግል ሊረዳ ይችላል፣ ወደምንፈልገው አቅጣጫ እንዲሆን። ውሱን የሆኑ ሰዎች ናቸው። በአትላንታ የሚሆን በየከተማው በመላው ዓለም በተወሰኑ ከተሞች በኢትዮጵያ ጉዳይ ላይ actively የሚሰሩ፣ ሌት ተቀን የሚሰሩ። ሌላው ማህበረሰብ engage ማድረግ አለበት፣ መተባበር አለበት። ብዙ ደግሞ አቅም አለው። በተለይ በተለይ በዲፕሎማሲ አሁን የሚደረገው HR ን ታውቃላችሁ። የኮንግሬስ ሴኔት አካባቢ ያለውን ጫና ማስፋት ማጠናከር ያስፈልጋል። በዲፕሎማሲ በ advocacy በኩል ገንዘብ፣ ይሄ ትግል ያለ ገንዘብ እስትንፋስ የለውም። ገንዘብ አቅም እንዲያድግ ለሚታገሉ ኃይሎች የገንዘብ እርዳታ ማድረግ ወሳኝ ነው። ትልቁ ግን አሁን መደረግ ያለበት ወያኔ በጣም የተዳከመበት ይሄ ስርዓት በፍጹም በፍጹም ሊቀጥል የማይችልበት ሁኔታ ነው። The only thing ያለው አንድ ትልቅ ትንሽ ነገሮች አሉት አሁንም ሊያንገዳግዱት የሚችሉ፣ ሊያስኬዱ የሚችሉ። አንዱ 4.5 ቢሊዮን ዶላር በላይ ከውጭ የሚሄደው የኢትዮጵያኖች remittance ለቤተሰቦቻችን የምንልከው ነው። ይሄንን ለማቆም ትልቅ ዘመቻ በዓለም አቀፍ ደረጃ የተጀመረ አለ። እናንተም አካል የሆናችሁበት እየተባበራችሁ ያላችሁበት በአትላንታ ያላችሁ። ሌላው ማህበረሰብ ይህንን ተገንዝቦ አንደኛ የሚልከውን የውጭ ምንዛሬ በወያኔ ባንኮች በኩል directly አለመላክ አንድ፣ ሁለተኛ የሚልከው መቀነስ በ30 በ40%፣ ሶስተኛ ግንባታዎች፣ ኢንቨስትመንቶች ይደርሳሉ ኢትዮጵያ ውስጥ ፍትሐዊ ኢኮኖሚካዊ የኢኮኖሚ የፖለቲካ ፍትህ ሲኖር። አሁን ዝም ብለን እዛ የምንገነባው ገንዘብ የምንልከው ገንዘብ በተለይ ውጭ ምንዛሬ የወያኔን ስርዓት ለማጠናከር፣ ገዳዮቹን ለመክፈል፣ መከላከያውን ለመክፈል፣ ደህንነቱን ለመክፈል፣ መሳሪያ ለመግዛት እየጭምርም እየረዳው ስለሆነ አሁን ደግሞ ከባድ የውጭ ምንዛሬ እጥረቱ ስለገባ በዚህ በኩል እያንዳንዱ ኢትዮጵያዊ የሚያደርገው ርብርብ ሲደመር የሁሉም ኢትዮጵያዊ ሲደመር በብዙ በ20 በ30% የሚሆኑ ማስቀረት ከቻልን በዓለም ዙሪያ ያለው ሁሉ ርብርብ ቢያደርግ ለወያኔ ስርዓት ውድቀት ትልቅ ድርሻ ስላለው ኢትዮጵያ ውስጥ ያለው ሕዝብ እየሞተ ነው፣ መስዋዕትነት እየከፈለ ነው። እዚህ ያለው ደግሞ የሚልከውን ገንዘብ ይቀንስ፣ ለወያኔ የውጭ ምንዛሪ እንዳያገኝ ካዝና ውስጥ እንዳይገባ አድርጎ ይላክ። ዲፕሎማሲያዊ advocacy ስራችንን እናጠናክር። ለታጋይ ኃይሎችና ድርጅቶች አርበኞች ግንቦት ሰባትን ጨምሮ እኛም ብቻ እርዱ አይደለም፣ ህዝቡ የገንዘብ እርዳታውን ያጠናክር። ይሄ ትግል በምንፈልገው መዳረሻ ኢትዮጵያን ዴሞክራሲያዊ ስርዓት የማድረግ ሂደት እንዲጠናቀቅ የብሔራዊ ውይይት እንዲጀመር ግፊት ይደረግ። ይሄን ግን ወያኔዎች hijack አድርገው የእነሱን የበላይነት ጠጋግነው ለማስቀጠል የሚደረግ ነገር እንዳይሆን ከባድ ጥንቃቄ እናርግ። በብዙ መንገድ እያንዳንዱ ኢትዮጵያ ውጭ ያለው ጠጠር ከወረወረ እነኚህ ጠጠሮች እነኚህ ጠብታዎች ተደምረው ትልቁን ድንጋይ ስለሚያፈርሱ የእያንዳንዱ ሰው መስዋዕትነት የእያንዳንዱ ሰው contribution ወይ ድርሻ በጣም ወሳኝ ነው ላለው ባጭሩ።
አቶ ነአምን በጣም በጣም ነው የምናመሰግነው ለዛሬው ውይይታችን። እንግዲህ መልካም ቀን ይሁንልዎት።
በጣም በጣም እኔም አመሰግናለሁ ለሰጠኝ እድል። ደህና ሁኑ፣ ሰላም ሁኑ።
አሜን።